የሀኒ እውነት ወጣ። ሀኒ አባቷ ተደሴ ከተመለሱ ወዲህ እንዲህ ሁሉ ነገሯ ትክክል ስላላደለ ሁሌ ይጠይቋ ስለነበረ ደብቃ የነበረችውን ሁሉ አሁን ላይ ሁሉንም እውነቱን አወጣች። ሀኒቾ በጓደኞቿ ተጎድታ ስለነበረ የት ናቸው የት ገቡ እያሉ አባቷ ሲጠይቋት ልትመልስና ፈቃደኛ ልትሆን ስላልቻለች አባቷን በዛ ምክንያት ቅር ብሏቸው ስለነበረ በየሄደችበት እየተከታተሉ እውነቱን አጋለጧት። ሀኒም እንግዲህ ለዓመታት የደበቀችውን ውሸት ወይም ደግሞ አባቴ ይጎዳብኛል፣ ያዝንብኛል ብላ ያሰበችውን ዛሬ ላይ እውነቱን ተናገረች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ ለዚህ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። እንግዲህ ሀኒቾ እስከ ዛሬ ድረስ የደበቀችውን ውሸት ዛሬ ላይ ግን እውነቱ ወጣ። ምክንያቱም አባቷ ተደሴ እንደመጡ ሀኒቾ ለምን ነው የተቀየርሽው? ጓደኞችሽ የት ሄዱ? በማለት ጥያቄ በጥያቄ አድርገዋት ነበር። ሀኒቾ ግን ለመናገር ፈቃደኛ አልነበረችም። ምክንያቱም አባቷ በሷ ምክንያት ምንም አይነት ችግር እንዲደርስበት፣ እንዲያዝን፣ እንዲጨነቅ ስለማታስብ ያን ሁሉ ነገር ደብቃ የነበረችውን ዛሬ ላይ ግን ሁሉንም እውነቱን አወጣች። ሀኒ እንግዲህ ሰላም ደውላ ነይ እንገናኝ ባለቻት ቦታ ስትሄድ አባቷ ተከታትሏት ስለነበረ እዛ ያወሩትን ሁሉን ነገር አወቀ። አባቷም የተረዳው በሌላ መንገድ ነው። ሀኒቾም ደግሞ እያወራች ያለችው ያሰበችው በሌላ መንገድ ነው። አሁን ላይ ግን የሀኒቾ እውነት ሁሉም ሊወጣ ነው። ምክንያቱም የሰላም አባት እዛ ሲያገኛት እንዲህ ለእኔ ብላ ነው እንዴ እጠጉሩ ላይ ያለው ምንድን ነው? ኮፊታ ነው በለኝ እያለ የሰላም አባት ሀኒቾን ሲያዋራት የሀኒ አባት በጣም ደነገጠ። ይህን ሁሉ እንደዚህ ልታደርግ ያሰበችው እኮ ለእኔ ብላ ነው በማለትም ግራ ተጋብቶ ስለነበረ እቤት ስመጣ ግን እየጠበቃል ነገር ሌላ ነው። ሀኒቾ ለምንድን ነው ሰሞኑን የተቀየርሽው የተጨነቅሽው? እኔ እኮ ተደሴ ስመጣ ችግራችን ልንካፈል፣ ደስታችን ልንካፈል፣ አሁን ላይ አንቺ በጣም ተቀይረሻል። የምታግዥውም የምታዝኒውም ብቻሽን ነው፣ ለእኔ እያካፈልሽኝ አይደለም። የበፊቱ ሀና በጣም ተቀይራለች በማለት አባቷ ተናገሩ። ሀናም እኔ ምንም ነገር አልደበኩም አባቴ፣ አሁን ላይ አንተ ትጨናነቃለህ ብዬ ነው ይሄ ሁሉ ችግር፣ አሁን ሁሉንም እነግርሃለሁ፣ አንተ ግን ተረጋጋ በማለት ሀኒቾ ሁሉንም እውነቱን ተናገረች። ሀኒቾን ጠብቋት፣ አብራችሁ ሆኖ በችግሯ አብራችሁ ተካፈሏት አደራ ብሎ የሰጣቸው ልጆች መስቀሉን እሱ እንዲወሰድባት ለአባቷ ተናገረች። አባቷን በጣም አዘኑ። ምክንያቱም ሲታመሙ ተጎኑ የነበሩት እንዲሁም ደግሞ ሀኒቾ በችግሯ ሰዓት አንድ ላይ የነበሩት ስለነበሩ ዛሬ ላይ እንዴት አለ ይሄን ነገር ሊፈጠር ይችላል? ሀና እኮ ውሸቷን እንትን አላለችም፣ የሆነ ችግር የደርሶባት ነው በማለት በጣም ተናደዱ። ሀኒቾም ተረጋጊ፣ ተረጋጋ አባቴ፣ ሁሉንም ነገር እኔ አስረዳሃለሁ። መስቀሌን እሳቸው ስለወሰዱብኝ በዛ ቅር ተባብለን ነው እንጂ እየተፈጠረ ነገር የለም አለች። እነዛ ቁመን የምታወራቸው ሰዎች መስቀሉ እሳቸው ጋር ነው ወይም ደግሞ መስቀሉን እንደሰጧ ልጆች እኔ ነኝ የመስቀሉ ባልተቤት ልጃችሁ እኔ ነኝ በማለት የሆነ የልጅ እሳቸው ጋር ስለመጣች እኔና እሳቸው ደግሞ የልጅነታችንን ፎቶ አይተው ምንም አልተመሳሰልንላቸውም፣ ያንን ለማጣራት ነው በማለት ተናዘዘች። አባቷ ግን በጣም አዘኑ። ምክንያቱም አብሯቸው አብረው የመጡት እሳቸው ስለነበሩ ዛሬ ላይ ግን እንደዚህ ያለ ነገር ይፈጥማሉ ብሎ ስላሰቡ ማን ነው የሚታመነው በማለት በጣምም ተጨንቀው ስለነበረ በጣም ግራ ገባቸው። ሀኒቹ እንግዲህ ዛሬ ላይ ሁሉንም ነገር ይፋ ተናገረች። እስከ ዛሬ ሲያስጨንቃት ብቻዋን ሲያስጨንቃት የነበረው አባቷን ለማስጨነቅና አባቷ እንዳይጎዳባት ብላ ነበር። ዛሬ ላይ ግን እየተከታተለ አባቷ ሁሉንም ነገር ሊያዋጣት ችሏል። ሰላምም አሁን ላይ ግራ ገብቷታል። ሀሴት ተብላ የመጣችው ልጅ እንዴት ገንዘብ እየወሰደች የት እንደምታደርገው ግራ ስለገባት የሀሴትም እንግዲህ አክስት ሀሴት ገንዘብ መውሰዷን ስታቅ በጣም ተቀይማታለች። አሁን ላይ የሀሴት ውሸት ሁሉ ነገር ቀስ በቀስ እየወጣ ነው። ሀሴት እንግዲህ ከቤት ውስጥ የሚረዷት ወይም ደግሞ የእሷን ሀሳብ የምትቀበላት ወይም ደግሞ የእሷን ሀሳብ የምትረዳት እናቷ ነበረች። አሁን ላይ ግን እናቷ እንደ በፊቱ አድርጋ አይደለም እየተቀበለቻት ያለው። ምክንያቱም አያቷም ሀሴትን ልጇ እንዳላደለች ስለምትነግራት አሁን ላይ የሁሉም ነገር ቀስ በቀስ ሚላት እውነቱን እያወቀች ነው። ምክንያቱም የድሮ ፎቷቸው አጠገባቸው ስላለ የድሮ ፎቷቸውና አሁን ላይ ሲተያዩ ሀሴት በጣም ለውጥ ላይ ናት። ሀሴት እና የድሮ ፎቶ የሀና ምንም እየተመሳሰለ አይደለም። ሀና በፊት ላይ እንደተወለደች በጣም ጥሩና እንዲሁም ደግሞ ከልጅነቷ ጀምራ ጥሩነቷ፣ ሳቂታዋ፣ ጨዋታዋ ሁሉ ነገር ሲያስታውሱ አሁን ላይ ግን የሀሴት እንደዚህ እንዴት ሆነች በማለት ግራ ተገብታለች። ሀሴትም እንግዲህ አስተዳደጓ ይሆናል እኛ ጋር አላደገችም። አብራ ያደገችው እንግዲህ ግለሰብ ጋር አስተዳደግ ነው ባህሪዋን እንደዚህ የቀየረው በማለት ሚላትም ለእናቷ ተናገረች። የሚላትም እናት ይሄ አይደለም ተይንሽን በዙሪያሽ ያሉትን ሰዎች አትመኒ፣ ዓይንሽን ግለጪ በማለት እንዲሁም ደግሞ እንደ ራበዎትና ምንም ነገር እንደበሉ ተናገሩ። ሚላትም እኔ እሰራልሻለሁ እናቴ፣ እኔን እየራበሽ እስካሁን ለምን አልተናገርሽም በማለት መለሰች። ግን ደግሞ ሚላት እንዲሰራ ካይሆን ልጅ ተብዬው ሀሴት ምግብ እንዲሰራላቸው ነበር። ሀሴትም እንግዲህ በሙያ ዜሮ፣ በጠባይ ዜሮ፣ በሁሉ ነገር ዜሮ ስለሆነች ያን ምግብ ልትሰራ አልቻለችም። እኔ አሁን ላይ ቀጠሮ አለኝ፣ ምግብ መስራት አልችልም አያቴ በማለት ጥላት ወጣች። ልብዬን ልጄ ናት የምትያ ልጅ እንደዚህ ናት፣ እንደዚህ ያለ አስተዳደግ እኔ በፊት ላይ ታያት እንደዚህ ያለ አስተዳደግ አይደለችም ነበር በማለት ለሚላት ነገሯት። ሚላትም ደግሞ አብራ ያደገችው ሰዎች ግለሰቦቹ እንዲያስተዳደጋቸው ነው የእሳቸውን ባህሪ ይዛ ስላደገች ነው በማለት መልስ ሰጠች። በይ እንግዲህ እኔ እሰራልሻለሁ በማለት ሚላትም ወደ ኩሽና ለመሄድ አሰበች። እናታቸውም ግን ምግብ ፈልገው ካይሆን የእሷን ማንነት ለማወቅ ወይም ደግሞ የሚላት ልጅ ሀሴት እንዳላደለች ለመናገር ያሰቡት ነገር ነበር። ሀኒቾም እንግዲህ አሁን ላይ አባትሽን ለማሳከም ብለሽ የፈጠርሽው ነገር ችግር ካለ እባክሽ ንገሪኝ። እኔ ግን አንቺን ታየሁሽ ወዲህ እንዲህ እንቅልፍም ሀሳቡም በጣም ተነባብሮብኛል አላት አባቷ። እኔ ምንም ነገር የዋሸሁት ነገር የለም። ተጥሩ ቤተሰብ ነው ያደግኩት፣ ጥሩ አባት ነው ያሳደገኝ በማለት ተናገረች። እኔ አባትም እናትም ገንዘብም ንብረት ፈልጌ አይደለም፣ ግን እውነተኛውን ለማስረዳት የመጣሁ ነኝ በማለት ተናገረች። ሀና እንግዲህ እውነቱን ነገር ሊወጣላት ቀናት እየቆጠሩ ነው። የዛሬው ቪዲዮዋችን ይህንን ይመስላል። በቀጣይ እስከምንመጣ ድረስ ይህን channel like፣ share እያደረጋችሁ ቤተሰቡንም አባርቶች ስለምታበረታቱ።